እንደምን ዋላችሁ። ይሄ በማስተር ኮምፒውተርስ የተዘጋጀ የ Java course ነው። ዛሬ የምናየው በዚህ part የምናየው ስለ loop ይሆናል። Loop ላይ ስናይ ይጠቅማል በጣም። ከዚህ በፊትም C++ ተማሪያችሁ ከሆነ፣ ሌላም language ላይ ተማሪያችሁ ከሆነ loop በጣም ይጠቅማል። አንድን ነገር አስሬ ከምንጽፍ፣ አንድን ኮድ ሶስት ጊዜ ከምንጽፍ በሶስት loop ብናደርገው ያ ኮድ ተመሳሳይ ስራ እንዲሰራልን ያደርግልናል እና loop በጣም ጠቃሚ ነው። ወደፊትም አሁን ስለ array እና ስለ ተለያዩ ስለ pointer ኦች ምናምን እያየን ስንመጣ፣ ስለ concept ኡ እየጨመረ ሲመጣ loop ን ብዙ ጊዜ እንጠቀማለን እና እሱ ላይ more grab እንድታደርጉና more እንዲገባችሁ፣ understand እንድታደርጉት ከነ concept ኡ አይተን ኮድ ላይ የምናየዋለን ጽፈ ነው ማለት ነው። ስንጀምር loop ማለት አንድን ነገር ደጋግሞ መስራት ነው። እንዳየነው እዚህ ጋር የሆነ ስራ ካለን ያን ስራ ደጋግመን ደጋግመን maybe በሶስት ሶስት ጊዜ፣ maybe አራት እየደጋገምን ለመስራት የሚያስችለን የአጻጻፍ ዘይቤ ነው ማለት ነው፣ ወይም concept ነው። Concept ኡን ደግሞ ወደ ኮድ እንወስደዋለን ማለት ነው በኋላ። Okay፣ ስንጀምር አሁን for loop syntax ኡ Java ላይ ያው ተመሳሳይ ነው እንደ ሌሎቹም language ኦች ላይ። Int እንላለን፣ የሚቆጥርልን integer ስለሆነ data type ላይ አይተነዋል። ከዚህ በፊት ባለን part ላይ ተምረናል። Int i equal to 0 እንበል ለዚህ part semicolon፣ ከዛ i greater than 3 semicolon ን ዘግተን i plus plus እናድርግ እና እዚህ ጋር በዚህ መሀል የምንጽፈው ነገር፣ እዚህ ጋር የምንጽፈው work ነው ሶስት ጊዜ የሚሰራልን ማለት ነው። የሚደጋግመው እዚህ ጋር የምንጽፈው ነገር ነው ማለት ነው። እነዚህ part ኦች control የሚያደርጉልን ነው። ስንት ጊዜ መሮጥ አለበት፣ ሰዓቱ ወይ ይብቃው ወይ አይብቃው፣ እንዴት increment ያድርግ፣ እዚህ ጋር የምንጽፈው ነገር የ syntax ይቆጣጠርልናል ማለት ነው። ኮዱ ላይ የጻፍን ስለምናይ ብዙ ስለ syntax ኡ አትጨነቁ። ስለ ሀሳቡ እንዲገባችሁ ነው መጨነቅ ያለባችሁ። አሁን በዚህ ሰዓት ኮዱ ላይ ስንጽፍ ደግሞ syntax ኡን ስህተቱን ነገር እያያችሁ ትሄዳላችሁ። እዚህ ጋር ስራ እንጻፍ። ቢሪ አለ እዚህ ጋር ውሃ የሚቀዳበት ጉድጓድ ማለት ነው። ወደዚህ እንትን አለን፣ ሳፋ አለን። የሆነ ወንድ ነው፣ ሴት አይደለም። ውሃ ሁሉ ጊዜ የሚቀዳው ሴት መሆን የለበትም። ወንድ ውሃ እየቀዳ ነው። ወደዚህ ውሃ ለመቅዳት ለመመላለስ፣ ይሄ ሳፋው ለመሙላት at least ሰውየው ሶስት ጊዜ ውሃውን እየያዘ መመለስ አለበት ብለን እናስብ። Conceptual ደረጃ ማለት ነው። ሶስት ጊዜ መመለስ አለበት ብለን እናስብ። ስለዚህ ሶስት ጊዜ ሰውየው መመላለስ እንዳለበት እናውቃለን። ወይም በሌላ አማርኛ እዚህ መሀል ላይ የምንጽፈው ስራ ሶስት ጊዜ መደረግ እንዳለበት እናውቃለን ማለት ነው። ስለዚህ ካወቅን መጀመሪያ ሶስት ጊዜ እንዲቆጥርልን loop ኣችንን እናዘጋጃለን ማለት ነው። ስናዘጋጅ እንደዚህ ነው የምናዘጋጀው። For እንላለን፣ for loop ማለት ነው። Int i ደግሞ variable ነው። Int data type ነው፣ አይተናል። Memory ላይ integer የሚቀመጥበት ቦታ አዘጋጀን ማለት ነው። I የሚባል ያ እዛ ቦታ ላይ ዜሮን አስቀመጥን፣ ከዜሮ እንዲጀምር ማለት ነው። ከዜሮ ጀምሮ ሶስት ጊዜ እንዲመላለስ ማለት ነው። ሰውየው ከዜሮ ጀምሮ ሶስት ጊዜ እንዲመላለስ semicolon። ይሄ check የሚያደርግልን part ነው። ሶስት ጊዜ ሞላ ወይስ አልሞላውም? I less than 3 ነው ያለው። I 0 ነው። I ከ less than 3 ማለት i 0 less than 3 ማለት ነው። ይሄ እውነት ነው። ይሄ እውነት ከሆነ ነው ስራው የሚሰራው። ይሄ እውነት መጣ፣ ወደዚህ መጣን። እዚህ ላይ የሆነ ነገር እንጻፍ። System.out.println እንበልና እዚህ ጋር i ን እንዲያወጣልን እናድርግ። System out dot print ማለት screen ኣችን ላይ የጻፍነውን ጽሁፍ በዚህ መሀል የምንጽፈውን ነገር፣ C++ cout እንደምንለው ማለት ነው። እዚህ መሀል የምንጽፈውን ነገር screen ኣችን ላይ ያወጣልን እንደማለት ነው። For example ዝም ብለን እዚህ ጋር monitor screen እናስቀምጥና ይህን ይመስላል screen ኣችን። ይህን ይመስላል እንበል ወይ እንዳስተካክል ይልሳል። ይህ monitor screen ኣችን ከሆነ run አደረግን። አሁን ኮዱ ጀመረ እንበል። I 0 ነው። I less than 0፣ 0 ከ3 ያንሳል። I less than 3 ማለት 0 ከ3 ያንሳል። እውነት ነው። እውነት ከሆነ ይህ ስራ ይሰራል ብለናል። System.out print ኡ i ን አውጣልን አለ። I ስንት ነው? 0 ነው አለ። ስለዚህ ዜሮን display ያደርግልናል ማለት ነው። ከዛ በኋላ ይሄን ስራ ከሰራ በኋላ እዚህ ጋር ይመጣና i ላይ plus plus ያደርጋል። Plus plus ማለት increment አድርግ ማለት ነው። አሁን ለምሳሌ C ፕሮግራም ነበር በፊት፣ C ን አሻሽሎ ሲያወጡት C++ ብለው አወጡት።
በዛም concept ማየት እንችላለን። የሆነ ነገር ላይ አሁን አንድ step ስንጨምርበት ምን ይሆናል ማለት ነው? Increment አደረግን ማለት ነው። ወይም ደግሞ C++ ማለት ነው። i ላይ አንድ step ጨመርን ማለት አንድ ደመርንበት ማለት ነው። i ስንት ነው? ዜሮ ነው። ዜሮ ላይ ሲደመር አንድ ስንት ይሰጠናል? አንድ ይሰጠናል ማለት ነው። i አንድ ሆነ ማለት ነው። i አንድን ካደረግን በኋላ እንደገና መጥቶ check ያደርጋል። እዚህ ጋር i ከሶስት ያንሳል። i ስንት ነው? አንድ። i less than three። ይህም እውነት ነው። እውነት ከሆነ ይህ ስራ ይሰራል ብለናል። ስለዚህ System out print i ን አውጣልን አለ። i ስንት ነው? እውነት የመጣው አንድ ስለሆነ ነው i ን አይደል? ስለዚህ one display ይሆናል ማለት ነው። New line ላይ የሚሰራው እዚህ ጋር ln ስላልኩት ነው። Print System out print ብዬ new line አልኩት። New line አልኩት። New line ማለት አዲስ መስመር የጻፍልኝ ነው። እዚህ ጋር የምጽፈው ነገር አዲስ መስመር የጻፍልኝ እንደማለት ነው። እሱም በኋላ ኮዱ ላይ ያየነው እንሄዳለን። እሺ፣ አሁን እዚህ ይሄ ስራ ከሰራ በኋላ እዚህ ጋር ተመልሶ ይመጣል። i ላይ plus plus i ስንት ነው? አንድ ነበረ። አንድ ላይ አንድ step ስንጨምር ሁለት ሆነ ማለት ነው። ከዛ እዚህ ጋር መጥቶ ደግሞ ከዚህ እንደዚህ ነው የሚሄደው ማለት ነው። እንደዚህ ወረደ አይደለ? Check ሆነ፣ check ሆኖ እንዲህ ነው የሚዞረው ማለት ነው። እዚህ ይመጣል። ይሄ ስራ ይሰራል። እዚህ step one step እዚህ ጋር ይሰራል። ከዚህ ጀምሮ ማለት ነው። One step እንደዚህ ጋር ይሰራል። ከዛ እዚህ ይመጣና አንድ step እዚህ ጋር increment ይደረጋል። ከዛ እንደገና መጥቶ እዚህ ጋር check ይደረጋል ማለት ነው። ስለዚህ አንድ የመጣን ሰራ ነው፣ ዜሮን display አደረግን፣ ጨመርንበት፣ አንድ አደረግ ነው። እንደገና መጣን፣ አንድ ከሶስት ያንሳል፣ check አደረግን። እንደገና እዚህ ጋር መጣን፣ cout print አንድን print አደረግን። እንደገና መጣን፣ አንድ i ላይ plus plus አደረግን፣ አንድ step ጨመርንበት። i ስንት ሆኗል? ሁለት ሆኗል አይደለ? i ሁለት ሆኗል፣ ሁለት ሆኗል። አንድ step ጨመርንበት፣ i ሁለት ሆነ ማለት ነው። i ሁለት ከሆነ በኋላ i less than three አለ፣ ሁለት ከሶስት ያንሳል። ይህም statement እውነት ነው። ሁለት ከሶስት ያንሳል አለ። ስለዚህ ሁለትን ይዘን መተን System out print አለን፣ i ን አወጣ ማለት i ሁለት ነው። i ን screen ላይ አወጣ ማለት እዚህ ጋር ስንት ተጻፈ ማለት ነው? ሁለት ተጻፈ ማለት ነው። አሁን እንደገና ወደዚህ ተመለስን። እዚህ ጋር ነበረን፣ ወደዚህ መጣን። i ላይ plus plus አደረግን። i ን ስንት አደረግነው? ሶስት አደረግነው። ከዛ እዚህ ጋር መተን check አደረግን። i ሶስት ነው። ሶስት less than ሶስት። ይህ statement እንዴት ነው? ውሸት ነው አይደለ? ይህ statement ውሸት ይመጣል። ልክ ውሸት ሲመጣ loop ኡ ያልቃል ማለት ነው። በሌላ አማርኛ ውሸት መጣ ማለት ይሄ ሶስት ጊዜ ነው የሚያስፈልገው ለመመላለስ አይደል? ሰውየው ሶስት ጊዜ ተመላለሰ። ከዜሮ አንድ ሁለት ተመላለሰ። ሶስት ጊዜ ተመላለሰ ማለት ሞላ ማለት ነው። ይሄኛው ሰፋ ሰፋ ነው ሶስት ጊዜ የሚፈጀው ብለናል። ሞላ ማለት ነው። ከሞላ ሰውየው ስራውን ጨርሷል ማለት ነው። Loop ኡም ደግሞ ምን ያደርጋል ማለት ነው? በሌላ አማርኛ terminate አድርጎ ይወጣል ማለት ነው። ወደሚቀጥለው ከ loop ኡ ወደ ታች ወዳለው ኮድ መሄድ ይቀጥላል ማለት ነው። For loop ን በዚህ simple መንገድ አይተናል ማለት ነው። ያልገባችሁ ጥያቄ ካለ ከታች መጻፍ ይቻላል comment ኡ ላይ። አሁን ይህንን ኮድ እዚህ ጋር ጽፌ አዘጋጅቼላችኋለሁ። ካልሆነ ደግሞ አንድ ላይ እንጽፈዋለን። አንድ ላይ እንጻፈው። መጀመሪያ እዚህ ጋር ከመጻፋችን በፊት አጥፍቼ ላሳያችሁ እንደገና። ከዚህ በፊት ባለው ኮርስ ላይ አዲስ ፕሮጀክት create እንደምናደርግ NetBeans ላይ አይተናል። NetBeans መጫን እንዳለብንም አይተናል። ያንን ፕሮጀክት ያላያችሁ ካላችሁ ተመልሳችሁ ማየት ትችላላችሁ። ከመክፈታችን በፊት አዲስ ፕሮጀክት ፋይል እንላለን። አሁን ደግመን እናየዋለን። New project፣ Java application እንላለን። እዚህ ጋር መርሳት ነው create main class የሚለውን ነገር create እንትን ማድረግ tick ማድረግ አለብን። Tick ካላደረግን main class አይኖርም። Main class ከሌለው ራሳችን መጻፍ አለብን ማለት ነው። ወይም ካልጻፍን ደግሞ application ኑ የምንፈልገው መንገድ run አያደርግም ማለት ነው። Create main class አልነው። እዚህ ጋር የፕሮጀክቱን name እንሰጣለን። እኔ loop እለዋለሁ። እናንተ ፈልጋችሁት ማለት ትችላላችሁ። Finish አለን። Loop create ሆናለን ማለት ነው። አሁን እኛ ኮዳችን የምንጽፈው right here ነው። እዚህ ጋር Toad Code application logic here የሚለው ላይ ማለት ነው። ልክ እዚህ ጋር white board ኣችን ላይ እንደጻፍነው ተመሳሳይ ነገር ጽፈን ውጤቱ እንደዚህ 0 1 2 መሆኑን check እናደርጋለን ማለት ነው። For እንላለን። Loop ስንጽፍ for int i ን ያለው equal to 0, i greater less than, sorry, 3፣ ከዛ i plus plus፣ እዚህ ጋር መተን System dot out dot print ln ብለን እዚህ ጋር ምን እንላለን? I ማለት ነው። እዚህ ጋር ስጽፉ Java syntax እንትን capital letter ምናምን ስለሚለይ S ን በ capital letter መጀመሪያችሁን check አድርጉ። እንደ syntax ኦችን check አድርጉ። ወይም ደግሞ ካልሆነ S ትሉና system ብላ SY ብላችሁ ምናምን control እና space ብትጫኑ system ን ያመጣላችኋል ማለት ነው። ከሱ ቃል ጋር የሚመሳሰል እዛ ላይ ወስዳችሁ enter ብላችሁ እንደገና dot አድርጋችሁ out ንም ደግሞ ፈልጋችሁ enter ብላችሁ dot ብላችሁ እንደገና Print ደግሞ ለመጻፍ ሞክራችሁ println ከዚህ ውስጥ ፈልጋችሁ enter እያላችሁ እዚህ ጋር i ብትሉት same thing ነው፣ ተመሳሳይ ነገር ነው። እንደዛ ያላችሁ መጻፍ ትችላላችሁ፣ እንዳትሳሳቱ ማለት ነው። ይሄ small letter ከሆነ error ነው የሚጥለው፣ እንደዚህ error ያመጣባቸዋል ማለት ነው። Capital letter ወይም ደግሞ syntax እንትን ነው፣ case sensitive ነው Java ላይ ስጽፍ ማለት ነው። NetBeans ላይ ስጽፍ በ Java። Okay፣ ጽፈነዋል። ይህን ከጻፍን በኋላ run እናድርገው። እናንተ ካልጨረሳችሁ ከኔ እኩል pause አድርጋችሁ ቪዲዮን ጽፋችሁ መቀጠል ትችላላችሁ። ያልሆነም ደግሞ ሰዓት ላለመፍጀት እኔ እቀጥላለሁ። ይህን ከጻፍን በኋላ እናደርጋለን። መውጣት ያለበት 0 1 2 ነው። ካልወጣ ለምን አልወጣም? አንድ ላይ እያየነው እንሄዳለን ማለት ነው። 0 1 2 ወጣ ማለት ነው። ስለዚህ የጻፍነው ኮድ ትክክል ነው ማለት ነው። For loop ላይ የተናገርነው ነገር፣ የጻፍነው ኮድ፣ እዚህ ጋርም screen ኑ ላይ የሚያሳየነው ነገር ተመሳሳይ ነገር መጥቷል። Concept ኡን አይተናል፣ አካሄዱንም አይተናል። For loop ላይ ተግባብተናል ማለት ነው። እናንተ በራሳችሁ practice practice እያደረጋችሁ ስትመጡ more በቀላሉ የጻፋችሁ ትመጣላችሁ ማለት ነው። አሁን በትንሹ do while loop እና while loop ን አይተን የዛሬውን part እንጨርሳለን ማለት ነው። While loop ን ስናይ while loop syntax ኡ ይሄን ይመስላል። While a equal to 1 ብንል እና እዚህ አለ System dot out print ln a ብንል ይሄ ይመስላል syntax while loop ማለት ነው። While loop ማለት ይሄ ነገር እስከተሟላ ድረስ ይሄ ስራ ይሰራልኝ ማለት ነው። ለምሳሌ በሌላ አማርኛ while loop ን እንደገና ቢሪ ካለን ስራ እየሰራ እየቀዳ ነው ሰውየው፣ ልጅ ነገር ነው እንበል። እንደ ቅድሙ ውሃ ይዞ ይመላለሳል። አሁን እንደ ቅድሙ ውሃ ይዞ ይመላለሳል። Check የሚያደርገው የዚህኛው መሙላቱን ነው እንጂ በሶስት ወይ በአራት የተገደበ አይደለም። የዚህኛው ከሞላ ያቆማል ማለት ነው። ከቢሪው ይቀዳል፣ ይመጣል። ይሄ ሳፋው ሲልክ ሲሞላ ያቆማል ማለት ነው። እስካልሞላ ድረስ ዝም ብሎ ይመላለሳል ማለት ነው በሌላ አማርኛ። ስለዚህ while ማለት እስከሚሞላ ድረስ ወይም ደግሞ a አንድ እስከሚሆን ድረስ ብላችሁ ማሰብ ትችላላችሁ። System out print a፣ ይሄ system out print screen ኣችን ላይ print አድርግልን a ን a አንድ እስከሚሆን ድረስ። በሌላ አማርኛ a ዜሮን ብቻ print አድርግልኝ ለማለት ነው ትችላላችሁ፣ common አጻጻፍ ዘይቤ ከሆነ ማለት ነው። Okay፣ እንደዛ ካልን አሁን a እዚህ ጋር declare አደረግንም። a ን ከላይ int ብለን a equal to 0 እንላለን። Declare እናደርጋለን a ን። ከዛ አሁን ይሄ loop ብጽፈው ምንድን ነው የሚወጣው ብለን እናስባለን። ይሄ loop ብንጽፈው infinite ጊዜ ነው የሚያደርገው ማለት ነው። ወይም infinite ጊዜ ምን display ያደርግልናል? ዜሮን display ያደርግልናል ማለት ነው። ለምን a ን ከዜሮ ወደ አንድ እዚህ ጋር equal to መጨመር አለብን። A equal to 1 while a አንድ እስከሚሆን ይሄ ነገር sorry run አያደርግም። Run የማያደርገው ለምንድን ነው? A ዜሮ ነው። A ዜሮ ከሆነ ይሄ code run አያደርግም ማለት ነው። ለምን? A አንድ ከሆነ ብቻ ነው run አድርግልኝ እንዲል ያልኩት ማለት ነው እኔ። ስለዚህ ይሄ code run አያደርግም ማለት ነው። ለምን ይመጣል? አሁን integer a equal to 0 ይላል። A ቦታ ላይ memory ላይ a 0 ነው ያለው ይላል። While a equal equal to 1 ማለት a አንድ እስከሆነ ድረስ፣ a ደግሞ አንድ አይደለም፣ a 0 ነው። A 0 ከሆነ ደግሞ ይሄ statement false ይሆናል ማለት፣ false ሆነ ማለት ወደዚህ አይገባም ማለት ነው። ከተግባባን ማለት ነው። ለምሳሌ a ን እዚህ ጋር a ን 1 ባደርገው አሁን infinite ጊዜ ይሮጣል። ለምን? While a equal to 1፣ a አንድ ነው። System out print ብዬ ባወጣ አንድን display በረጅም ጊዜ ዝም ብሎ display እያደረገ ይሄዳል ማለት ነው። ስለዚህ ይሄ ልጅ ከዚህ ውሃ ቀድቶ፣ ከቢሪው ውሃ ቀድቶ እዚህ ላይ እየሞላ ነው። ይሄ እስካልሞላ ድረስ ወይም ደግሞ ይሄ አለመሙላቱ false እስከሚመጣ ድረስ ልጁ ሊመላለስ ነው ማለት ነው። ልክ ውሃው አንድ ሲሆን፣ በዚህ concept ሳፋው አንድ ሲሆን ልጁ ያቆማል። ሳፋው አንድ ካልሆነ ወይም ደግሞ ካልሞላ ይመላለሳል ማለት ነው። ሀሳቡ ከገባችሁ ማለት ነው። While የሆነ ነገር እስከሚሆን ድረስ ማለት ነው። የ while ን በዚህ ካየን የ do while loop ን ደግሞ እኔ እዚህ ጋር do አለን። Do while loop syntax ኡ እንደዚህ ነው የሚጻፈው። እዛ ኮዱ ላይ ስንመጣ እናያለን። አሁን ሀሳብ ደረጃውን ብቻ understand ታደርጉ ነው። እንደዚህ ያለን do while a equal equal to 1፣ ሁለት equal ነው እንዳትረሱ። አንድ equal ማለት assign ማድረግ ማለት ነው። A equal equal to 1 do ማለት አንድ ጊዜ ስራና check አድርግ ማለት ነው። ስለዚህ ይሄ statement ይሄ እዚህ ጋር ዜሮ አድርጌ ቢሆን a ላይ አንዴ ይሰራል። ከዛ while a equal to የሚለው check ሲደረግ ወይም ደግሞ ዜሮ display ከሆነ በኋላ a እኮ አንድ ነው። A አንድ ከሆነ ይሄ statement false ነው ማለት አንድ ስላልሆነ ዜሮ ስለሆነ ይሄ statement false ነው ማለት ነው። A ከአንድ ጋር እኩል አይደለም ማለት ነው። A ከአንድ ጋር እኩል አይደለም አለመሆኑን check ያደርጋል ማለት ነው። A ከአንድ ጋር እኩል አለመሆኑን check ያደርጋል። ልክ check ሲያደርግ false መሆኑን ያውቃል፣ ይተዋል ማለት ነው። ግን አንድ ጊዜ run ያደርጋል። Do while loop እና do while loop ምንድነው? While loop ቀድሞ ነው check የሚያደርገው። Do while loop ግን ከተሰራ በኋላ ነው check የሚያደርገው። በሌላ አማርኛ ልጁ አንድ ጊዜ ውሃ ካመጣ በኋላ ነው check የሚያደርገው ውሃ መምላቱን ወይስ አለመምላቱን፣ ወይም ውሃ መኖሩን አለመኖሩን ሳፋ ውስጥ ውሃውን ይቀዳል። ውሃውን ቀድቶ ካመጣ በኋላ ሲያይ ውሃው ሞልቶ ሳፋ ሞልቷል ልጁ ማለት ነው። የዛኔ ያቆማል። ግን አንድ ጊዜ መቅዳቱን አያቆም። Do while loop ጊዜ። While loop ጊዜ ግን check ያደርጋል። ከመቅዳቱ በፊት ሄዶ ይቀዳል፣ መጥቶ ያፈሳል። Check ያደርጋል፣ እንደገና ሄዶ ይቀዳል፣ ወጥቶ ያፈሳል ማለት ነው። Do while loop ነው while loop ን የሚለያየው ይሄ ነው ማለት ነው። አሁን ወደ ኮዱ ስንመጣ ይሄ አሁን በዚህኛው statement display የሚሆነው አሁን ጽፈን እዚህ ጋር screen ኣችን ለማየት በዚህኛው statement display የሚሆነው ዜሮ ነው። ከዛ while zero a ዜሮ አለመሆኑ እዚህ ጋር check ሲያደርግ a እኛ የምንፈልገው ይሄ statement run ለማድረግ a አንድ ነው እንዲሆን የምንፈልገው አንድ አንድ አለመሆኑን check ሲያደርግ false መምጣቱን ሲያቅ ያቆማል ማለት ነው። ስለዚህ already ግን ዜሮ display ሆኗል ማለት ነው። በ while loop ጊዜ ግን እንደገና ጽፈነው እናያለን። በ while loop ጊዜ ምን እንደሚሆን እዚህ ጋር ከ do while loop እንጀምር። አሁን የጻፍነው ስለሆነ እሱ ስለምናስታውሰው ማለት ነው። Do while a equal equal to 1 እንዘጋለን። A ን እዚህ ጋር declare እናደርጋለን equal to 0 ይኖራል። እዚህ ጋር system out print ቅድም እንዳልነው እንጽፋለን። Dot print ln a ነው display እንዲያደርግ የምንፈልገው ጻፍን። አሁን መውጣት ያለበት በዚህ መሰረት ስንቴ ነው? ምንድን መውጣት ያለበት? ዜሮ ነው። ዜሮ ብቻ ወጣ ማለት ነው። Integer a equal to 1፣ a equal to 0፣ do አለን ስራው ተሰራ። System out print a ይደረግልናል። A system out print ሆነ። A ደግሞ ዜሮ ነበር፣ ዜሮ ወጣ። ከዛ while a equal equal to 1 አለን። ይሄ ስራ መስራት ያለበት እኮ a ከ a ከአንድ ጋር እኩል ከሆነ ነው። Check ስናደርግ a ከአንድ ጋር እኩል አይደለም፣ a ዜሮ ነው። ስለዚህ statement false ይሆናል። የዛኔ ያቆማል ማለት ነው። Do while loop እንደዚህ አድርጎ ያቆማል። ልክ እዚህ ላይ እንደሰራ ነው ማለት ነው። ከዛ ይህንን ደግሞ ቀይረው ወደ while loop። While loop ለመስራት ይህንን cut አድርገን እዚህ ጋር paste አድርገን እቺ semicolon ኗን ብቻ ማጥፋት ነው። ከዛ ይህንን run ብናደርገው ምን ይሆናል? ምንም ለውጥ ምንም የምናመጣ ውጤት የለም። ለምን? While a equal to 1 ያለው a ደግሞ ዜሮ ነው። ዜሮ ስላልሆነ አንድ ጊዜ run አያደርግም። ይሄ ዝም ብሎ ምንም ውጤት አያመጣልንም ማለት ነው። ባዶ ይሆናል ማለት ነው። ለምሳሌ ይሄንን አንድ ጊዜ ከቀየርነው፣ ይሄን አንድ ጊዜ ከቀየርነው infinite ጊዜ ነው የሚያደርገው ማለት ነው። ለምን? A equal to 1 check ያደርጋል። አዎ ከአንድ ጋር እኩል ነው። A ን display one ን display ያደርግልናል። One ይወጣል። ከዛ እንደገና check ያደርጋል። A equal to 1፣ አሁንም one፣ a equal to 1 ነው። ስለዚህ እንደገና ምን ያደርጋል ማለት ነው? One display ያደርጋል። እንደዛ ማለት ብሎ ታች ይሄዳል ማለት ነው። አንድ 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 እያለ እንደምታዩት ወደ ታች ይሄዳል ማለት ነው። ይሄ ደግሞ አውቀን የምንጽፈው ኮድ አይመስለኝም። እሺ ይሄኛው ሶስት ጊዜ ብቻ እንዲወጣልን ከፈለግ ምን እናደርጋለን? አሁን ለምሳሌ a ን አንድ ሁለት ሶስት ብሎ እንዲያወጣልን ብንፈልግ ሶስት ጊዜ ብቻ ከሶስት በላይ ያለው ከሶስት ጊዜ በኋላ እንዲያወጣልን ባንፈልገው ምን እናደርጋለን? እንደዛ ብንፈልግ ምን እናደርጋለን? While loop ኣችን አለ a equal to 1፣ a is not equal to 4።
ብናደርገውና a ከአንድ ቢጀምር ከዛ a እዚህ ጋር plus plus ብናደርግ የምንዘጋ plus plus ማለት increment ማድረግ ነው ብለናል። አሁን እዚህ ጋር እያለን ያለ ነው a ከአንድ a አንድ ነው አለ። While ማለት ደግሞ ይሄ loop run ማድረግ ያለበት a ቺ is not equal ማለት ነው። Not equal እንደማለት ሁለቱ statement ማለት not equal ማለት ነው። ይሄን ከዚህ በፊት ማቋጭ ታውቁ ትችላላችሁ። ይሄ ማለት not equal ማለት ነው። እንዲህ ካደረግን ይሄ statement እውነት የሚመጣው a ከአራት ጋር እኩል ካልሆነ ነው። ለምሳሌ አንድ not equal four ብንል ምን ማለት ነው? ይሄ አንድ ከአራት ጋር እኩል አይደለም ነው። ይሄ statement እውነት ነው። አራት ከአራት ጋር እኩል አይደለም ብንል ግን የ statement በጣም አራት ከአራት ጋር እኩል ስለሆነ የ false ይሆናል ማለት ነው። እንደዛ እንደማለት ነው። ስለዚህ a while አለን a is not equal to four ማለት a ከአራት ጋር እኩል እስካልሆነ ድረስ ይሄን ስራ ስራልኝ ማለት ነው። ስለዚህ a አንድ ነው፣ እኩል አይደለም። System out print እናደርጋለን a ን። ስለዚህ a አንድ ነው፣ አንድ ይወጣል ማለት ነው። ከዛ a ላይ plus plus አደረግን ማለት አንድ ላይ አንድ ስንጀምር ሁለት ሆነ ማለት ነው። ሁለት is not equal to አራት ይላል፣ እውነት ነው። እንደዚህ እያለ ይሄዳል ማለት ነው። ስለዚህ መስጠት ያለበት ኮዱ ለእኛ ሊሰጠን የሚገባው ምንድን ነው ማለት ነው? ሊያወጣልን የሚገባው ከአንድ ይጀምራል፣ ሁለት ይላል፣ ሶስት ይልና አራተኛው ላይ ሲደርስ አራት equal to አራት false ነው አይደለ? አራት is not equal to አራት false ነው አይደል? ስለዚህ አይሰራም። አራተኛውን አንድ ሁለት ሶስትን ብቻ ይኖረናል ማለት ነው። Run ስናደርገው አንድ ሁለት ሶስት ወጣ ማለት ነው። ይህን ይመስላል ማለት ነው። ስለዚህ while loop ና for loop ን አይተናል፣ while loop ን አይተናል፣ do while loop ን አይተናል። በራሳችሁ practice ታደርጋላችሁ። ያልገባችሁ ነገር ካለ ታች comment ላይ በመጻፍ ጠይቁን ትችላላችሁ። አሁን እዚህ ላይ እየጨመረን እየጨመረን object oriented ንም Java ንም እየጨመረን እየጨመረን መስራት እንቀጥላለን ማለት ነው። ስለ ሁሉ ነገር እናመሰግናለን። ጨርሰናል ለዛሬ።